ሰላም የቲጂ ሾው ቤተሰቦች፣ በሌላ ቪዲዮ ተገናኝተናል። አብራችሁን ስላላችሁ ከልብ እናመሰግናለን። ጥሩ ግንኙነትን ለመጠበቅ ምርጡ መንገድ ምንድን ነው ብላችሁ አስባችሁ ታውቃላችሁ? ግንኙነትን ንቁ እና ጤናማ እንዲሆን የሚያደርገው ምንድን ነው? ከአንድ ሰው ጋር ጥሩ የፍቅር ስሜት መኖሩ እጅግ በጣም አስፈላጊ ቢሆንም በግንኙነታችሁ ውስጥ ስራና ጥረት ማድረግ እጅግ በጣም ወሳኝ ነው። አንዳንድ ጊዜ ከባድና አስቸጋሪ ሊሆን ይችላል። ስለዚህ እናንተና አጋራችሁ ግንኙነታችሁ እንዲያድግ እና እንዲያብብ ጥሩ ልማዶች ሊኖራችሁ ይገባል። ከመጀመራችን በፊት ይህ ቪዲዮ አንዳንድ የጤናማ ግንኙነቶች ባህሪ የሚገልጽ ቢሆንም ሁሉም ሰው ግን እነዚህን ሁሉ ነጥቦች የሚያሟላ አለመሆኑ ችግር አለው ማለት አይደለም። በተጨማሪም በዚህ ቪዲዮ ያልተካተቱ ሌሎች መንገዶች ሊኖሩ እንደሚችሉ መጥቀስ እፈልጋለሁ። በዚህ ከተስማማን 8 የጤናማ ግንኙነት ልማዶችን አብረን እንይ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። መጀመሪያው ፍቅራችሁን ታሳያላችሁ። ከፍቅር አጋራችሁ ጋር ተጋላጭ መሆን፣ ደካማ ጎናችሁን ማሳየት ትችላላችሁ። መተማመንና መቀራረብ አብረው ጎን ለጎን የሚሄዱ ነገሮች ናቸው። እጅ ለእጅ መያያዝ፣ መተቃቀፍ እና መሳሳም አንዱ ለሌላው ያላቸውን ፍቅር ለማረጋገጥ የሚረዱ የአካል ንክኪዎች ናቸው። ለአጋራችሁ ከአጠገባቸው እንዳላችሁ እና እንደምትወዳቸው የማሳወቂያ ስውር መንገድ ነው። ሁለተኛው እርስ በርስ መግባባት ትችላላችሁ። ከፍቅር አጋራችሁ ጋር ስታወሩ፣ ስትነጋገሩ ምቾት ይሰማችኋል። ከእነርሱ ጋር በሐቀኝነት መነጋገር እንድትችሉ ፍርዳችሁን ማቆምና አእምሮን ክፍት ማድረግ አስፈላጊ ነው። ያልተፈቱ ስሜቶቻችሁን ወደ ውስጥ ታፍነው እንዲቀመጡ ከማድረግ ይልቅ ሁለታችሁም በግንኙነታችሁ ውስጥ ስላሉ ችግሮች ለመናገር የማትፈሩበትን መንገድ መፈለግ እና መንከባከብ እጅግ በጣም አስፈላጊ ነው። ሶስተኛው በስሜት የተሳሰራችሁ ናችሁ። አብራችሁ ትስቃላችሁ። እርስ በርስ ስለ ስሜቶቻችሁ ታወራላችሁ። ማንኛውም ጠንካራ ግንኙነት የስሜታዊ ትስስር ጠንካራ መሰረት ያስፈልገዋል። አብሮ መሳቅ፣ መቀላለድ ወይም በህይወታችሁ ዙሪያ ጥልቅ ውይይትን ማድረግ፣ በአጠቃላይ ከአጋራችሁ ጋር በስሜት መቀራረብ መቻል በጣም አስፈላጊ እና የጤናማ ግንኙነት ጥሩ ምልክት ነው። አራተኛው ከተጨቃጨቃችሁ በኋላ ትታረቃላችሁ። አንዳንድ ጊዜ ግትር ትሆኑና ከተጣላችሁ በኋላ ለመታረቅ ፈቃደኛ አትሆኑም ወይስ ስህተቶቻችሁን በባለቤትነት ወስዳችሁ ነገሮችን ለማስተካከል ብዙ ርቀት ትሄዳላችሁ? ከጭቅጭቅ በኋላ ከአጋራችሁ ጋር እንዴት ሰላም መፍጠር እንደምትችሉ መማር እጅግ በጣም ጠቃሚ ነው። መጣላት በግንኙነት መሃል ርቀትን የሚፈጥር ነገር ነው። ብዙ ጊዜም ወደ መለያየት ያመራል። ስለዚህ ጠንካራ ግንኙነት ቂም አለመያዝን እና ሲሳሳቱ ስህተትን ለመቀበል ፈቃደኛ መሆን ያካትታል። አምስተኛው አንዳችሁ ሌላችሁን ታደንቃላችሁ። ለፍቅር አጋሮቻችሁ ምን ያህል ልዩ እንደሆኑ እና ለእናንተ ምን ያህል ትርጉም እንዳላቸው ትነግሯቸዋላችሁ። የጋራ መከባበርና አድናቆት ጤናማ ግንኙነትን ለመጠበቅ አንዱና ቁልፉ ነገር ነው። አንድን ሰው ችላ ማለትና ምን ያህል እንደምታስቡላቸው ሳታሳዩ መቅረት ቀላል ሊሆን ይችላል። ነገር ግን አንዳችሁ ለሌላችሁ ለምታደርጉት ነገሮች ሁሉ ማመስገንና ማድነቅ ጤናማ ግንኙነትን ለመጠበቅ እጅግ በጣም አስፈላጊ ነው። ስድስተኛው አብራችሁ ስለ ወደፊት ታስባላችሁ። በእርግጥ ከአጋራችሁ ጋር የወደፊታችሁን ታስባላችሁ። በጥሩም በመጥፎም ጊዜ አብራችሁ እንደምትሆኑ ማወቅና እንደዚህ አይነት እምነትም ጠብቆ ማቆየት ትልቅ ነገር ነው። ህይወት ባልጠበቃችሁት ሰዓት ሸክም ልጥልባችሁ ትችላለች። ስለዚህ የፍቅር አጋራችሁ ሁሌም ከጎናችሁ እንደሚሆን ማወቅ ለጠንካራ ግንኙነት አስፈላጊ ነው። ሰባተኛው የቤት ውስጥ ስራን ሚዛናዊ ታደርጋላችሁ። በቤት ውስጥ ያሉትን ስራዎች ሁሉ እናንተ ትሰራላችሁ። የቤት ውስጥ ስራዎችን መስራትም ይሁን ገንዘብን መስራት በግንኙነት ውስጥ ሚዛናዊነትን ይጠይቃል። ምናልባት ከአጋራችሁ የበለጠ ምግብ በማብሰል ረገድ ልምድ ሊኖራችሁ ይችላል። ስለዚህ እነርሱ ደግሞ እቃ ሊያጥቡ ወይም ቤት ሊያጸዱ ይችላሉ። በሁለታችሁም መከናወን ያለባቸው የቤት ስራዎች ሁልጊዜ በእናንተ ወይም በፍቅር አጋራችሁ ብቻ ከሆነ የሚጠናቀቁት የመበደልና የቂም ስሜትን ሊፈጥር እና በግንኙነታችሁ ላይ ችግር ሊፈጥር ይችላል። ስምንተኛውና የመጨረሻው ለዛሬ የያዝንላችሁ የእውነተኛ ፍቅር ምልክት፣ አንዳችሁ ለሌላችሁ የግል ቦታና ጊዜ ትሰጣላችሁ። ከፍቅር አጋራችሁ የራቀ የራሳችሁ ጊዜና ቦታ አላችሁ። በግንኙነት ውስጥ መቀራረብ ፍቅርን ማሳየት አስፈላጊ ቢሆንም የተወሰነ ድንበር መኖሩም እጅግ በጣም ወሳኝ ነው። የተቀራረበ ግንኙነት ቢኖራችሁም እናንተና አጋራችሁ የየራሳችሁ ጊዜ ደግሞ ያስፈልጋችኋል። ከልክ ያለፈ ብዙ ጊዜን አብሮ መሆን ወደ ብስጭትና ቅሬታ ሊያመራ ይችላል። ስለዚህ ጤናማ ግንኙነት ከራሳችሁ ጋር እና ከአጋራችሁ ጋር በምታሳልፉት ጊዜ መካከል ያለውን ሚዛን መጠበቅ አስፈላጊ ነው። ስለዚህ ጤናማ ግንኙነት ከራሳችሁ ጋር እና ከአጋራችሁ ጋር በምታሳልፉት ጊዜ መካከል ያለውን ሚዛን ይጠብቃል። የፍቅር ግንኙነት ውስጥ ናችሁ? ግንኙነታችሁ እንዲቆይ ለማድረግ ምን አይነት ልምዶችን ትመሰርታላችሁ? ሀሳባችሁን መስማት እፈልጋለሁ። ስለዚህ ከታች ላይ comment አድርጉልኝ። ከነዚህ ከተጠቀሱት ልማዶች ውስጥስ የትኛው ተመቻችሁ? ቪዲዮ ከተመቻችሁ like ማድረግ አትርሱ። ቻናሉን subscribe ስታደርጉም ከጎን ያለውን የደወል ምልክት መጫን አትርሱ።
በቀጣይ አስተማሪና አዝናኝ ቪዲዮ እስከምንገናኝ ድረስ ቸር ቆዩ።